ነገር ላይ ይመካከራሉ። ለረጅም ጊዜ ይመካከራሉ። እና አስተውሉ፣ ከዚህ ቀደም ሐዋሳ ላይ በነበረው ስብሰባ አሁንም ርዕዮታችን አብዮታዊ ዲሞክራሲ ነው። ሁለት፣ ፌዴራሊዝም፣ ይሄ ህብረ ብሔራዊ ፌዴራሊዝም ይቀጥላል፣ አይነካም የሚል መግባባት ተደርሶ ነበር በሐዋሳው ስብሰባ፣ የኢህአዴግ ስብሰባ። ነገር ግን ተመልሰው አዴፓ አብዮታዊ ዲሞክራሲ አይጠቅመንም፣ እኛ አንቀበለውም ብሎ አወጀ። ቀጥሎ ኦህዴድ ኦዴፓ ይሄንን ሽሮ መደመርን እንደ ፍልስፍናችን ተቀብለናል ለማለት ስልጠና ይሰጥ ነበር። ይህን ስልጠና ሲሰጥ ከቆየ በኋላ መዝጊያው ላይ አቶ ለማ መገርሳ ተቃወመ። አንደኛ፣ መደመር የሚባለው ፍልስፍና ለኦሮሞ ህዝብ ቅድሚያ የሚሰጠውም አይደለም፣ ጥሩ ነገር እንኳ ቢሆን ቅድሚያ የሚሰጠው፣ priority የሚሰጠው አይደለም ብሎ ተቃወመ። ሁለተኛ፣ መደመር የሚለው ፍልስፍና ለአገር እንዲጠቅም ከተፈለገ መጀመሪያ እኛን መጥቀም አለበት። የኦሮሞን ቡድኖች፣ ፓርቲዎች፣ የኦሮሞን ህዝብ ማስተሳሰር መቻል አለበት። ይሄንን ሳናደርግ እኛ ራሳችን ዛሬ ነው ያለው actually በመዝጊያ ንግግር፣ እኛ ራሳችን እርስ በርስ መተያየት ካቆምን ስንት ወራት ሆነን ሲል ካድሬዎቹ ተላቀሱ። ልክ እኮ ነው። ከዛ ያ ነገር እዛው ላይ ቆየ ማለት ነው። ይሄ ከቆየ በኋላ አሁንም በማዕከላዊ ኮሚቴ ስብሰባ አደረጉ። ከዛ በዛ መካከል ግን ብዙ በጣም blood letting ነበረ። ብዙ internal የሆነ power struggle አለ፣ አሁንም የቆየ፣ አሁንም ያለየለት። እና የማዕከላዊ ኮሚቴ ስብሰባ ላይ ለረጅም ጊዜ ከተከራከሩ በኋላ 9 ለ6 በሆነ vote አንደኛ መደመርን ተቀብለናል፣ ሁለተኛ ፓርቲው ፈርሶ ወደ ውህደት እንገባለን የሚል በ6 ለ3 ይወስናሉ። ዘጠኝ አባላት ስለሆነ ያሉት። ይሄ ሲሆን ይሄ የመፍረስ የመዋሃድ ሀሳብ ልክ ጥሩ አይደለም ብሎ ይሞግታል። ጀዋር ረጅም ጽሁፍ ጽፎ ነበረ እና እኛም በአብዛኛው ተቃውሞ ነው ነበር። ከጥቂት ጊዜ በኋላ ወደ ስራ ወደ ከስራ አስፈጻሚው ዘጠኝ አባላት ወደ ማዕከላዊ ኮሚቴ፣ ይቅርታ፣ ቀደም ሲል የጠቀስኳቸው ዘጠኝ ሰዎች የስራ አስፈጻሚ፣ የኦህዴድ የስራ አስፈጻሚ ኮሚቴ ናቸው። ከነሱ በኋላ ደግሞ ማዕከላዊ ኮሚቴ ወደ 55 ሰው ነው ምናምን አለበት የሚባል፣ እዛ ይወርድና እዛ ነው የሚወሰነው የመጨረሻው ይባላል። Already ግን ስራ አስፈጻሚው ስለተቀበለው በሚል ትልቅ celebration ተደርጓል። Celebrate የሚያደርገው ማን ነው? አብይና ኦህዴድ አይደለም፣ አብይና አዴፓ ነበር። ህወሀትን አስወግደናል፣ አስወጥተን እኛ ሁለታችን ግን ውሁድ ሆነን አንድ ፓርቲ ሆነን እንቀጥላለን፣ ኢህአዴግ የሚለው ቀርቶ ማለት ነው። ይሄንን በጽናት ይከራከር ነበር አቶ ለማ መገርሳ። እና ጀዋር አጽንቶ ለምን ለፓርቲውም ለድርጅቱም ለግንባሩ ለኢህአዴግም ለኦዲፓም ለግንባሩም ለኢትዮጵያም ለፌዴራሊዝሙም ለማንም እንደማይበጅ ሰፊ ትንተና ሰጥቶ ይጽፋል በኦሮምኛ። ከዛ በዚሁ ላይ ተመስርቶ ደግሞ በሚዲያ ቀርቦ ያብራራል። ያኔ የማዕከላዊ ኮሚቴው 55 አባላት ያሉት ያልኩ ማለት ነው፣ የኦህዴድ ማዕከላዊ ኮሚቴ ይሰበሰብ ነበር። በዛ ስብሰባ ላይ አንድ ሁለት ሰዎች ተነስተው፣ አሁን ስም መጥራት አልፈልግም፣ ግን የታወቁ የኦህዴድ ትልልቅ ሰዎች ናቸው። አንድ ጥያቄ ይጠይቃሉ። ለመሆኑ ጀዋርና ኦኤምኤን የውጭ ሀገር ፓስፖርት ይዘው በምን ኃይላቸው ነው እንደዚህ በዚህ አይነት ተጽዕኖ እንዲያሳድሩ የሚፈቀድላቸው? ምን የህግ ሽፋን ስላላቸው ነው? ለምንድን ነው እርምጃ የማይወሰደው? ምናምን ብለው ይጠይቃሉ። በዛን ጊዜም ጠቅላይ ሚኒስትሩ ምንድን ነው ያለው? የጀዋር ጉዳይ ብቻ ሳይሆን የሌሎቹም በተለይ ሚዲያ ያላቸው ሰዎች አሁን በቅርቡ መፍትሄ ያገኛል። ይሄን የሚሉት በዛው ሳምንት ውስጥ early ከስብሰባው ከፓርላማው ስብሰባ አንድ ሁለት ቀን ቀደም ብሎ ነው። ይሄን ሰምተን ሁላችንም፣ እንዲሁም ጀዋር ደጋግሞ ይጽፍ ነበር በዚህ ጉዳይ፣ እንዳለን ፓርላማው ደግሞ ይቀርባል። ፓርላማ ውስጥ የአዴፓ ተወካይ የሆኑ ሴትዮ እጃቸውን ያወጡና ያው ማለት የፈለጉት ስለ ጀዋር ነው፣ ብቻ ጠቅልል ባለ መንገድ ይህንኑ ጥያቄ ይጠይቃሉ። ጠቅላይ ሚኒስትሩ እዛም ላይ ከሰዓት ከምሽቱ 4 ሰዓት ከሀገር ሊወጣ ቀን ላይ በዛ ስብሰባ ላይ አማርኛም ኦሮምኛም የሚናገር ማንኛውም ሚዲያ እርምጃ ይወሰድበታል ወዘተ ወዘተ እንደዚህ አይነት ንግግር ይናገራል። በሁለት ፓስፖርት የሚንቀሳቀሱ ሰዎች ምናምን ይሄን ተናግሮ አሁን እናንተ የማታውቁት እኔ በወቅቱ ሁኔታው ከተፈጠረ በማግስቱ ያወቅኩት መንግስትም የሚያውቀው ከሰዓት ጀምሮ ፓርላማ ያንን ውይይት የተደርጎ ከሰዓት በኋላ ጀምሮ የፌዴራል ፖሊስ ዛሬ ምሽት ጀዋር ይታሰራል፣ arrest እናደርገዋለን ተብሎ ኦፕሬሽን ተጀምሯል። Already እንቅስቃሴ ተጀምሮ ነበር። ማምሻው ላይ ሁል ጊዜ ልማዱ እንዳደረገው ሲዳማ ሊመታ ሲል አብይ አህመድ ኤርትራ ነበረ። የሆነ ነገር ሊደረግ ሲል ደቡብ ሱዳን ነበረ። አሁን ደግሞ ይሄ እርምጃ ሊወሰድ ሲል ወደ ራሻ ሄደ እና ልክ ከእሱ ከወጣ በኋላ ይሄ እርምጃ ሊወሰድ የታሰበው ነገር ምንድነው? ጠባቂዎቹ ይነሱ የሚል ነገር ነው። ጠባቂዎቹ ይነሱ የተባለው በምሽት ነው፣ በሌሊት ነው። ያ ሲሆን አይሆንም ይባላል። ልክ ይሄ ሲሆን ጀዋር ያደረገው ነገር ለአቶ ለማ መገርሳ ነው የደወለው። ይሄንን አሁን disclose ማድረግ እችላለሁ። ለአቶ ለማ መገርሳ ይደውላል። ከራሱ ማጣራት ትችላላችሁ። ለለማ ሲደውልለት ለማ እሺ ቆይ ብሎ ማጣራት ይጀምራል። ማን ነው ያለ? እከሌ እከሌ ኮማንደር እንዳለ፣ ኮማንደር እንዳለ። አንተ ከየት ነው ያመጣው ይሄንን? ከኮሚሽነሩ ቀን ነው የተላለፈው ትዕዛዝ። Okay፣ ኮሚሽነሩ ማን ነው? መላኩ ፈንታ። ማን ነው ያለ? ኧረ እኔ የለሁበትም፣ እኔ የተነገረኝን ነው የተላለፈልኝን ነው። ማን ነው ያስተላለፈልህ? የደህንነት ኃላፊው ደመላሽ ገብረ ሚካኤል። ደመላሽ ምን እያደረክ ነው? አይ እኛ routine እየሰራን ነው፣ routine እየሰራን ነው። ያው እነዚህ ጠባቂዎች እንዲነሱ ስለተባለ ያው routine ነገር ነው፣ ምንም የሚያሳስብ ነገር የለም ይላል። ተው ይሄ ነገር ልክ አይደለም። አይ እኛ ምንም የሚያሰጋ እኮ ነገር የለውም ብሎ ይናገራል። ይሄ ሲሆን አቶ ለማ ይሄን ነገር አሁኑኑ ካላቆማችሁ ሰራዊት እንዳለ ሰምቻለሁ። በ150 ሜትር ርቀት ላይ የኢትዮጵያ ፌዴራል ፖሊስ ሰራዊት ነበር ቤቱን ከበው። ይሄን ነገር አሁኑኑ ካላቆማችሁ መከላከያ አዛለው የማይሆን ነገር ይሆናል። ይሄ በለማና በደመላሽ ገብረ ሚካኤል መካከል የተደረገ ንግግር ነው። መከላከያ አዛለሁኝ፣ አሁኑኑ ካላቆማችሁ የማይሆን ነገር ይከሰታል። ማጣራት ትችላላችሁ ደውላችሁ እነዚህ ሰዎች ጋር ሲላቸው ግራ ይገባቸዋል። ምክንያቱም የበላይ አለቃ አሁን የለም፣ ደመላሽ ብቻውን የሚወስነው ነገር የለም። ስለዚህ ግር ይላቸዋል። በዚህ መካከል ጀዋር የጻፈው ጽሁፍ በአደባባይ ሲቀርብ ልጆቹ ከየቤታቸው ወጥተው አካባቢውን ይይዙታል። ከዚህ በኋላ ህዝቡን እንምታው፣ ምን እናድርግ፣ ኦፐሬሽኑ ይቀጥላል አይቀጥልም፣ ግራ ገባቸው። ስለዚህ they were caught in the act actually። እና በዚህ ሁኔታ ነገሩ ያው public knowledge የሆነው ነገር ቀጠለ ማለት ነው። ከዛ በኋላ በማግስቱ የኦህዴድን ስራ አስፈጻሚ ጠርቶ ለማ ሲያናግር እዛ ውስጥ ያሉ ሰዎች ሁሉም ያመላከቱት ወደ ኮማንደሩ፣ ኮማንደሩ ወደ ኮሚሽነሩ፣ ኮሚሽነሩ ወደ ደህንነት ኃላፊው፣ ከዛ ደህንነት ኃላፊው ባለበት ማን ነው ይሄን ያደረገው? ኮሚሽነሩ እኔ ስራዬን የሰራሁት። ማን ያዘዘ? ታዝዤ ነው። ማን ያዘዘ? ይሄው ደመላሽ ገብረ ሚካኤል ነው ያዘዘኝ። ደመላሽ ማን ያዘዘ? ዝም። በዚህ ሁኔታ ነው ነገሩ ያቆመው። አብይ ሳያውቀው የሆነ ነገር የለም። ከዚህ በኋላ አብይ ከውጭ ሀገር ከመጣ በኋላ ጀዋርን በተደጋጋሚ ያገኘው ነበር፣ ለደህንነቱም ስለምሰጋ ማለት ነው። Just checking on እና ጠቅላይ ሚኒስትሩ ተመልሷል፣ አናገረህ ወይ? አላናገረኝም። ደወለልህ ወይ? አልደወለልኝም። 24 ሰዓት አለፈ። በ24 ሰዓት ውስጥ ከሀገር ቤት ተመልሶ በ24 ሰዓት ውስጥ እስከ 24 ሰዓት ሙሉ ቁጭ ብሎ መልስ ምንም አስተያየት ካልሰጠ በዚህ ጉዳይ እራሱም እጅ እንዳለበት የታወቀ ነው በሚል የሆነ መልእክት ጻፍኩኝ እኔ በ social media ላይ። ከ2 ሰዓት በኋላ አንድ አረሙን እየነቀልን ምናምን የሚል መግለጫ ያልሆነ መግለጫ ተለጠፈ በጠቅላይ ሚኒስትር ጽህፈት ቤት website እንትን ላይ ማለት ነው፣ Facebook page ላይ። ከዛ አሁንም ከ24 ሰዓት በኋላ ቆይተን ጀዋርን አገኘው ነበረ፣ ጠየቅኩት። አሁንስ actually ተጠቁሜ ነው። ዛሬ ጀዋር ቤተ መንግስት ሄዶ ነበረ፣ ጠቅላይ ሚኒስትሩን አግኝቶታል። ለማን ግን አላገኘውም፣ ለማ ሳያውቅ ነው ቤተ መንግስት የሄደው ሲሉኝ ደውዬ ጠየቅኩት። ሰውየው አግኝቶሃል አይደል ስለው አዎ አግኝቼዋለሁ። እና ምን አለህ? Hin kijibe ሽምጥጥ አድርጎ ካደ። እኔ አላውቅም ነበረ አለኝ። እና ሽምጥጥ አድርጎ ካደኝ አለ። ከዛ በኋላ ያለውን እና አንተ አመንከው ወይ እንዴት እንደዚህ ሌሎቹን ዝርዝር ነገሮች ያው እኔም ቢሆን አሁን መግለጽ አልፈልግም።
ምን አደረክ፣ ወዴት ሄዳችሁ፣ ምን ምን ተስማማችሁ፣ ወዘተ። ከሱ ይልቅ ሌሎች ስለ ስራ፣ ሌሎች የጋራ ሌሎች ነገሮችን፣ በተለይ ደግሞ በ hooggansa ምንድነው ጋዲሳ Hooggantoota ኦሮሞ እሱ ጋር ስለነበረው ስብሰባ የምንነጋገረው ጉዳይ ስለነበረ በሱ ጉዳይ ላይ እያወራን ቀጥልን ማለት ነው።
ጋዲሳ hooggansa ኦሮሞ።
Now አሁን ብዙ ሰው የማያውቀው ነገር ለማም አብይም እኩል ቅርበት አይደለም በዚህ ጉዳይ ላይ ያላቸው። ለማ ባይኖር ኖሮ ያቺ አገር የማትወጣበት ጉድ ውስጥ ገብታ ነበር በዛን ቀን። ለዚህ ነው ከዚህ አብይ ከመጣ በኋላም ህዝብ ፊት ቀርበው ሲናገሩ distinct የ tone ልዩነት፣ የግልጽነት ደረጃ ልዩነት፣ በራስ የመተማመን ልዩነት ያለው ለዚህ ነው። ይሄ ነገር ትክክል አይደለም፣ dogoggora፣ ይሄን ነገር መስተካከል አለበት። አሁንም ጥፋተኞቹ ይሄን ነገር የፈጸሙት፣ ይሄን ስህተት የፈጸሙት እርምጃ ሊወሰድባቸው ይገባል የሚለው የለማ አቋም ቃል በቃል በሽመልስ አብዲሳ በኩል እንዲተላለፍ የተደረገው። በወቅቱ ፓርቲዎቹ ሁሉ ጀዋር ቤት ተገኝተው ሲሳተፉ ለማ ያልተሳተፈበት ምክንያት አንደኛ የመከላከያ ሚኒስትር ነው። እሱ በግለሰብ ቤት ተገኝቶ ይሄንን መናገር አይችልም። ሁለተኛ እሱ የጠቅላይ ሚኒስትር ታማኝነቱ officially ለጠቅላይ ሚኒስትሩ ነው። He's a civil servant ማለት ነው። ስለዚህ እሱ ያ position አይፈቅድለትም። ነገር ግን የሆነው ነገር ስህተት ነው። ልክ በኋላ በየአደባባዩ በየመድረኩ ሲናገር እንደነበረው ቃል በቃል እሱ የሚናገራቸው ነገሮች ሽመልስ አብዲሳ የተናገረው ነው። ሽመልስ ምንድን ነው ያለው? Dogoggora ture፣ ይሄ ነገር ስህተት ነበረ፣ መሆን ያልነበረበት ነገር ነው። አሁንም ደግሞ ይሄንን በህግ ተጠያቂ ለማድረግ እንንቀሳቀሳለን በሚል በጣም እንዲሁም sincere በሚመስል መንገድ የተነገረ ነበር። ስለዚህ አሁን ባለው የውስጥ የኃይል ሽኩቻ፣ የስልጣን ሽኩቻ ምክንያት ይፋ ያልወጣ ብዙ አሁን የሚወጡ ነገሮች ስላሉ፣ ለምሳሌ ነገ ሮብ የኢህአዴግ ስራ አስፈጻሚ ስብሰባ ስላለ እዛ ላይ የሚሆኑ ብዙ ነገሮች አሉ። ይፋ ያልወጣ የስልጣን ሽኩቻ ትልቅ ችግር ስላለ በመካከላቸው ያንን ክፍተት ለህዝብ ለማሳየት ስላልፈለጉ በአንድ ላይ ይቆማሉ እንጂ አንዴውም በሁለቱ መካከል የለየለትን rupture የፈጠረው ይሄ የጀዋር ጋር ተያይዞ የተነሳው ችግር ነው። እንግዲህ ይሄንን ምን ያህሉን ወደ ህዝብ ማቅረብ እንደምትችሉ አላውቅም። ነገር ግን I think ይሄን ካልኩ በኋላ ይሄ ተሳክቶ ቢሆን ውጤቱ ምን ነበር?